ናትናኤል ሞላልኝ፣ አብርሃም ክብረት፣ ታከለ ሞሴ፣ ታከለ ሞሴ።
Thank you፣ አመሰግናለሁ። በቅድሚያ ያነሳሳን ነገር ምንድን ነው? ከባለቤቴ ጋር ከያለምዘርፍ የኋላው ጋር ተመካከርን እና አብዛኛው ሚዲያዎች፣ የውጭ ሚዲያዎችም እንዳንቺ አይነት መሰል አትሌት አካባቢሽ አለ ወይ ብለው ይጠራሉ፣ ያው ይጠይቋታል ሁሌም። ተተኪ አትሌቶች አለ ወይ፣ ከቤተሰብ ነው ወይስ ከአካባቢ እንዴት ነው? ልጅቱ ያሳየችው ብቃት ከጊዜ ወደ ጊዜ በጣም high የሆነ የሄደበት ሰዓት ነው። ሪከርድ ሰብራለች። Half marathon ን world record ሰብራለች። 10 ኪሎ ሜትር world record ሰብራለች። ደጋግማ ደግሞ ፈጣን ግማሽ ማራቶኖችን ደጋግማ ሮጣለች። ለመጀመሪያ ጊዜ ደግሞ ማራቶንን ተወዳድራ ከ national record ን አሻሽላ ፈጣን ሰዓትን ሮጣለች እና ጥያቄ ይጠይቋ ነበር ጋዜጠኞች፣ የውጭ ጋዜጠኞች ማለት ነው። ምን ማድረግ አለብን በሚል እኛም ተመካከርን ከእሷ ጋር፣ ቢያንስ ተተኪ አትሌቶችን እንደኔ ነገ ሀገራችን የሚያስጠሩ፣ በቃ እኛም ነገ የምናያቸው አትሌቶችን፣ እንደኔ የሚታዩ አትሌቶችን ማፍራት አለብን። Motivate ለምን አናደርጋቸውም? ቢያንስ ትንሽ ነገር ትጥቅ ቢያንስ ደግፈን የሆነ ነገር አናደርጋቸውም ብለን ተመካከርን። ያው ይህን አስበን ነው እኛ መጥተን ለእነሱ ትንሽ ነገር ብትሆንም ያው እንድናበረታታቸው ያነሳሳን። ድጋፉ የስፖርት material ትጥቅ ነው እያየው ቱታ አሰገጠመ ነው የ training መስሪያ የሚሆናቸው ነው። እኛ ድጋፋችን አያቆምም። ምክንያቱም እኛም ስላላቆምን ድረስ እኛም ዓለም ሻምፒዮና፣ ኦሎምፒክንና ትላልቅ ሩጫ ውድድሮችን ማሸነፍ ነው አላማችን። እሷ አሸንፋ ለአርአያ መሆን ነው የምትፈልገው እሷ ለአካባቢ አርአያ እና ድጋፋችን እኛም ስላላቆምን ድረስ ድጋፋችንም እንደዚሁ ይቀጥላል። ያለምዘርፍ ያለችው አትሌቶቹ ጠንክረው እንዲሰሩና ችግር ሊገጥማቸው ይችላል። ይህን ችግር ተቋቁመው ብዙ ፈተና አለ፣ ለአትሌት ብዙ ፈተና አለ። ስራውን በራሱ ፈተና ነው። እሱን ተቋቁመው ለዚህ ደረጃ እንዲደርሱ የሚል መልእክት እሷ አስተላልፋለች።